ነበር የሚነሳው ጋሼ። እንዴ የአብርሃም አባት እኮ ነው። እንዲያም ቤታቸው በአብርሃም ቤት ተብሎ ይጠራ ይሆን ያኔ። አሁንስ ኧረ ይሄንን አሁን እኮ ሁሉ ሰው ዝሙት እያለው ነው። እኔ ዝሙት ማለት አልፈልግም አውጥቼ አፌ፣ ምክንያት ስለምወዳችሁ አሳልፌ እንድሰጣችሁ ስለማልፈልግ። እንዴ ይሄ እኮ የዝሙት አስተላላፊ አባት ሊባል አባት ትፈልጋለህ? ከአብርሃም አባት ቡታጅራ ላይ እንዴት ነው አንገቱ ዝቅ አድርጎ የሚሄደው? አንገቱ ቀና አድርጎ የሚሄድ ሲገባው አንተ famous ነክ፣ international ሆናለሁ ብለሃል። ከአንተ ብዙ ነገር ነው የሚጠበቀው። Young ነክ፣ ገና ትንሽ ወጣት ነክ፣ ብዙ መስራት የምትችል ነክ። ግን በዚህ ስራ ላይ ከቀጠልክ ግን አንድ ቀን ማለት ነው እውነት ምከሮ ምከሮ ቢካለ መከራ ይምከረዋሉ፣ መከራ ይመክርሃል። አብርሽ ዛሬ ደግሞ ስለ audience ደግሞ ላውራልክ። እኛ ስለ እናንተ ክብርና ስለ እናንተ ትዳር ተጨንቀን ተጠበን subscribe አድርጉ ስትሉን subscribe ያደርግን፣ ገደል ስትገቡ ገደል እየተከተልን እየሄድን፣ የሆነ ነገር አድርጉ ስትል እሺ እያልን፣ በ game ይሁን ባጡ ሰዎቹን እኛ አንገት አስደፍተን እናውቃለን። እንደኛ audience ለምንድን ነው ታዲያ ዛሬ በሌላ ሰው የቀየርከን እንዴ? ስህተት አለብን እንደኛ? ለምን ስላኮራንህ እሺ ስላልነህ ተከትለንህ ስለሄድን ነው እንዴ? ትናንትና እኮ ነው የምታውቃቸው ዳኒና ጽጌ። ለምን በእነሱን እኛ ቀየርከን? ይሄ በጣም ስህተት ነው። ቢያንስ ድሮ አንድ comment አይተህ ይቅርታ ብለህ ትመጣ ነበር። አሁን ግን በጣም ንቀኸኛ። ችግር የለውም ብትንቀን እኛ፣ ምክንያቱም አንድ እንዳለችው ምህረት አንድ ፎቶ ብትልከለን ወደ ልባችን እንመለሳለን። ሌላ profile ኣቸው የቀየሩ ወደ ሌላ የሄዱ ይመለሳሉ። እህቶች ጋር እህትህ ጋር ነው የሄዱት ሁላቸው። የቀረን ቀርተናል። የሄዱ ሰዎች ይመለሳሉ። ችግር የለውም። ግን አብርሃም ነገ ጠዋት ግን እኛ ታስታውሰናለህ። ጽጌና ዳኒ እኮ አንድ ስህተት ሲያገኙ እኮ ጥሎ ነው የሚሄዱ። እኛ ግን ጥላ አልሄድንም። ምክንያቱም በትላንትና ጥሩ ነገር ነው ዛሬ የተያዝነው። በትላንትና ጥሩ የሰራው ነው ዛሬ ታስረን ያለ ነው እንጂ አንተ በምትሰራው ስራማ የእውነት በጣም ነው ብዙ ሰው የያዘን፣ ልቡ የተሰበረ፣ ስንት ነው ያለቀሰ፣ ስንት ነው የታመመ፣ ስንት ነው ብዙ ነገር የሆነው እያየህ ነው በሚዲያ። ወይም በቃ ግልጽ አድርጎ ስራ ነው አትጨናነቁ በል፣ ወይም አቋርጦ በቃ ሌላ ህይወት ሌላ ስራ ስራ። እንዴ እንደዚህ አይነት ስራ የሚሰራ እኮ view ከሌለው ሰው፣ like ማያገኝ ሰው እኮ እንደዚህ አይነት ስራ የሚሰራው። አንተ እግዚአብሔር የተመሰገነ ይሁን፣ ብዙ ሰው ነው የሚወድክ፣ ብዙ ሰው ነው የሚከተልክ። በዛ ጥሩ ስራክ ላይ፣ በትላንትናው ስራክ፣ በዛሬ አይደለም። አብርሽ እና ሩቴ በቡታጀር በትንሽ ከተማ ትልቅ ፍቅር ነበር። በትልቅ ከተማ ደግሞ ትንሽ ፍቅር ሆኖ እሱም እንትን ድልድል ላይ ነው። ሊፈርስም ላይፈርስም አላውቅም እኔ። ስለዚህ አንዳንድ ጊዜ prank ም ስራም ወደ እውነት ይቀየራል። ነገ ጠዋት ይሄ ነገር ወደ እውነት ተቀይሮ አንተ ነው የሚቀጣ። ስለዚህ ጊዜህን ተጠቀምበት። Audience ም አታስከፋ፣ ስማን፣ ትዳርህን አስከብር፣ ቤተሰቦችህን አስከብር። ሩት ያንቺ ብትሆኝ ሚስትህንም አስከብር። ሚስትህን እኮ እንደዚህ እንስራ እንኳን ስትልክ no፣ እኔ እኮ ባለቤትሽ ነኝ። ቤት እኮ በአባወራ ነው የሚጠራው አይደለም እንዴ? ሚስት እኮ በአባወራዋ ነው የምትጠራው፣ በአባቱ አይደለም። አብርሃም ለምን ሚስትህ ማስከበር ትችላለህ ከአንተ። No ሩት እንደ እንዳንሰራምና ይሄ ለእኛ አይመጥነንም፣ ህዝብ እስከኛ ምን ይማራል ማለት ነው ያለብህ። ሌላ ሰው idea እንኳን ሲያመጣብህ ከእኔ ትዳር ይሄዳል ወይ ከእኔ ከሞዴል እንዴ ልብስ ስትገዛ እኮ ያለ size እኮ አትገዛውም። ገብቶሃል? ልብስ ስትገዛ ግዴታ size ያስፈልግሃል። ይሄም ስራም ለአንተ ግድ size ያስፈልግሃል። ስራ ከኔ ትዳር ነው የሚሄደው፣ ከኔ ህይወት ነው የሚሄደው። እንኳንም ከአንተ ህይወት ከ audience ጋር የሚሄድ ስራ እንኳን ቢሆን አንተ ማመዛዘን ትችል ነበር። የተማርክ ሰው ነህ። ስለዚህ ሚስትህንና ቤትህን አስከብር። በቃ ቤተሰቦቿም አስከብር። አብርሃም፣ ሩት ያንቺ ብትሆኝስ? ሴት ልጅ እኮ ባሏ ይሄ ይሄ ተካሄደ ያለው እኮ አብርሃም ይሄ ማድረግ አልችልም እኔ፣ ነገ ጠዋት እኮ እኛን የሚያሰድበን፣ ነገ ጠዋት እነዚህ audience አሉ፣ ቤተሰብ አለን። ስንት ሰው ነው እኛ የሚያየን? ስንት ነው የሚከታተለን? ለምንድን ነው እኛ ከታች ወርደን የምንታየው? እነዚህ እኮ የትናንትና ናቸው፣ የዛሬ ናቸው፣ የትላንትና እንኳን አሉ አይደለም እንዴ ብለሽ ለምን ትዳርሽ ቀጥ አድርገሽ አትይዥም? አብርሃም ይሄን ስራ ሲልሽ no አልሰራም እኔ ከፈለግ ተወው ካልሽ እኮ ስለሚወድሽ ይተዋል እኮ እሱ። ወይም የሆነ ነገር ክፈቱና ስሩ። በዛ ማደግ ይሻላችኋል። ከዚህ ከማይረባ ስራ የሆነ ነገር ብትከፍቱ ወይ ሱቅ ወይ ሱፐር ማርኬት ወይ ሜክአፕ የሆነ ነገር ብትሰሩ ይሻላችኋል። እናንተ እያደጋችሁም ትሄዳላችሁ። 10,000 like እና 10,000 በቂ ነው። 10,000 view ለእናንተ ከክብራችሁ ጋር ማለት ነው። ስለዚህ ባልሽን ማስተካከል የምትችይ፣ ቤትሽ ማሞቅ የምትችይ ራስሽ ነሽ። ሴቶች ደግሞ እኛ ሴቶች ደግሞ ሲስተመኞች ነን።
ባልሽ ቢሳሳት አንቺ ወደ ልብ የመመለስ ስጦታ አለሽ። ባልሽ እንዴት አድርገሽ ወደ እጅ መያዝ እንዳለብሽ አሁን ስራው እንደሆነ አውቃለሁኝ። ግን ዳኒ ቤት ምን ስራ አለሽ? ሜሪ ቤት ምን ስራ አለሽ? እህትሽ ናት እንደምታስተዳድርሽ አንቺ። ሜሪ እኮ ነገ ጠዋት እኮ ለአንድ ሳምንት እኮ ናት ሜሪ ጋር የምታቆይሽ። ቤተሰብም እኮ ይሰለችዋል። እንኳን ቤተሰብ አባትና እናትሽ እኮ እድሜ ልክሽ ከእነሱ ጋር ስትኖሪ እኮ ትሰለቻቸዋለሽ። ታውቂያለሽ። ግን ይሄን ነገር ሩትዬ፣ ሴት ልጅ ስነ ስርዓት ለባልዋና ለቤቷ ለቤተሰቦቿ፣ ቤተሰቦች ጭምር እናትሽ የተዘቀዘቀች ነው። ለምን ለክብርሽ አትቆሚም? ለምን ስራ ይሄ ስራ ለእናንተ ከእናንተ ጋር አይሄድም። የትላንትና ሩት የት አለች? አስተዋይ ናት፣ ታመዛዝናለች የተባለች ሩት የት አለች? ለምን በ comment ትሰደቢያለሽ? ለምን 10,000 comment ስድብ ለምን ይሄ ትጠብቂያለሽ? ለምንድን ህልናችሁ ለምንድን ነው ሽጣችሁ የበላችሁ እናንተ? በቃ ተረጋጊ፣ ባልሽን መልሺ። ስራ ነው፣ እንደ ስራም ከሆነም ለሌላው ስለሚያስተምር ባልሽን አንቺ መመለስ አለብሽ። በቃ አልሰራም፣ እንደዚህ አይነት ስራ አያስፈልግም ብለሽ የሌላ ሴት አርአያ ሁኚ፣ የእኛ አርአያ ሁኚ። እኔ ከአንቺ መማር የምፈልገው ነገር አሉ፣ ከአንቺ እንድማር አንቺ ሰርተሽ አሳይኝ። እኔ ይሄ ሌላችን የምፈልገው። በጣም ይቅርታ ከተሳሳትኩት እዚህ ጋር ማለት ነው። ስለሰማችን አመሰግናለሁ።
Thank you፣ እናመሰግናለን። ክበርልን እህታችን። ሀሳብሽን በጣም ደስ የሚል ነው። አስተያየትሽን በጣም ደስ ይላል። እውነት እውነት እንዳንቺ አስተዋይ ልቦና ይስጠን። ግን ደግሞ ተመለስሽ ሸዊቱ ድረስሽ። አዎ፣ mute ኣችሁ ክፈቱ። ሌሎቹ የሀሳብ ስጡ።
ብለሻል። በይ ጨርሺው ጨርሺው ሸዊት።
አዲስ የገባችው ኤም ነኝ ኤም ነኝ የሚለው ያለ mute ሽን ክፈችና ሀሳብ ስጪ። አስገቡኝ እያልሻለ ወይዘሮ ሩታ mute ሽን ክፈች ወይ ስጪ ሀሳብ ውልቅፍ።
ተስፋ ነው ተስፋ።
ወይኔ ወይኔ፣ ሸዊት ይጨርስ። አዲሶች የመጡ አዲስ እንግዳ
ሀሳብ ስጪ። አላት mute ኣቸው።
ቆይ ፈታለሽ። ቀጥይ። ማርያም እንትን ያደረግሽ ቀጥይ።
ሰላም እህቶች፣ እንዴት ነው?
አለን እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እግዚአብሔር ይመስገን።
ሆይ እንቅልፍ አሰከረኝ።
እንግዲህ ከምናየው አንጻር በፍቅረኛም ሆነ በባለትዳር ውስጥ ይሄ ነገር ጥሩ አይደለም። በእርግጥ ያኔ ቢዝነስ ሊያገኙበት ይችላሉ፣ ግን ደግሞ እዚህ ላይ ተመልካች አለ። ለተመልካች የሚባል ክብር ሊኖር ይችላል። አንዳንዴ ተመልካች ከነሱ ብዙ ነገር የሚጠብቀው ሰው ሊኖር ይችላል። ያኔ ስትመለከችው መልካም ልትማሪበት ነው እንጂ እጅን ልትማሪበት አንድ ሰው ሊሰራ ጥሩ አይደለም እና ማለት ነው። ግን ደግሞ ማግኘት የሚያገኙበት መንገድ ብዙ ነገር ይኖራል። በትዳር ላይ ቀልድ የለም፣ በፈርም ላይ ቀልድ የለም። እያየን ነው። በትዳራቸው ላይ እና በፈራቸው ማንም ሰው የሚቀልድ ሰው አይደለም። ለምን ይቀልዳሉ? ማለት አብረሽም እንደዛ ዳኒ ሊጠቀምባቸው ይችላል። ግን ደግሞ አብረሽም ከማስተዋል የተነሳ ማስተዋል ነበረበት። እንደዚህ ነው፣ ይሄን አላደርግም፣ ይሄ እንደዚህ ነው። እሷ እንኳን ብታጠፋ ሀታ እሷ ለመሄድ ትችል ነበር። በቃ ሂዳ እስከምትመለስ ቆሞ መጠበቅ ይኖርበታል። ምክንያቱም የያዘው ፍቅርና ትዳር እስከሆነ ድረስ ማለት ነው። እሱም አጥፍቶ ከሆነ እርቷ መጠበቅ ይኖርባታል። እንደዚህ ብዙ እንደ ዕቃቃ ጨዋታ አይደለም የተጀመረው። ዕቃቃ ጨዋታ እንኳን እኮ በአንድ ጊዜ አይፈርስም። እና ይህ ነገር ለምንድን ነው ለተመልካች የሚሆነው? ለተመልካች ለምን የሚያስጠላ ቪዲዮ ይለቀቃል? በቃ ዛሬም እንደገና ሌላ ጭቅጭቅ፣ ነገ ጭቅጭቅ፣ ዛሬ ታረቁ፣ ነገ እንትን አሉ። ይሄ ራሱ በጣም እንትን የሚለው እኔ በእርግጥ በቅርብ ጊዜ ነው መከታተል የጀመርኳቸው፣ ግን ደግሞ የሚያስጠላ በቃ ማለት አንድ ሰው በተለይ በስደት ያለን ሰዎች ብዙዎች ዩቱበሮች የምንመለከታቸው መልካም ነገር ከመማር አንጻር ነው። ከእነሱ መልካም ነገር እንማራለን ከምንለው፣ ግን ደግሞ በትዳር አይቀለድም። እነሱን ያገኟቸው ትናንትና ነው፣ ከትናንት ወዲያ ነው። ግን መካከላቸው ላይ ሰው ገብቶ ሲበጠብጠው ተመካክሮ መፍታት ሲኖርባቸው ያመኔን እመስላለህ አንቺም ይሄን የምመስል ለምን እንደዚህ ቦታ ይሰጣሉ? ለሰው ለምን ይከፍታሉ? ክፍተትን በፈር ላይ ብዙ ነገር ይኖራል፣ ግን ደግሞ ያን ተቋቁሞ ማለፍ ይኖራል ብዬ አስባለሁ እንደ እና ያው እንግዲህ እኔ በእርግጥ live ም ገብቼ አላቅም። ዩቱብም እነሱን ካየኋቸው በትንሽ ቅርብ ጊዜ ነው። ግን ደግሞ እንደዚህ ማድረግ አለባቸው ብዬ አላስብም። ምክንያቱም ከእነሱ ብዙ የምንጠብቀው ነገር በተለይ ከአብሬሽ ብዙ የምንጠብቀው ነገሮች አሉ። ብዙ ተመልካች አለው፣ ብዙ ደንበኛ አለው። ከሱ ብዙ ነገር ብዙ ነገር የሚጠብቅና የሚጓጓ ሰው አለ እና እንደዚህ የሚጠብቁት ሰዎች ከሱ ምን ይማራሉ ታዲያ? ማለት ብዙ ነገሮች ልጅ ወልደው ከብደው ብዙ ነገር የሚያሳዩ አሉ። ለምን እንደዚ አይሆንም? እነሱ ፍሬን ለማየት ለምን አይፈልጉም? መካከላቸው ብጥብጥ ለምን ይከፍታሉ? ሩታም በሌላ ብጥብጥ ትከፍታለች፣ እሱም ሌላ ብጥብጥ ይከፍታል። ጽጌ ሌላ ትላለች፣ አብረህ ያኛው ሌላ ይላል። ለምን ይሄ ይሆናል የሚለው ለእኔ ጥያቄ ምልክት ሰጥቶብኛል። ግን ደግሞ ከቻሉ ይህን አስተካክሎ የራሳቸውን ትዳርና ህይወታቸውን ቢመሩ እንደ እግዚአብሔር መልካም ፈቃድ ደስ ይለኛል ብዬ አስባለሁ። እኛ እንደ ደስ የሚሉ ልጆች ናቸው። ግን ደግሞ በዚህ ውስጥ አይደለም ትዳር የሚሄደው። በእርግጥ ብር ሊያገኙበት ምናምን ሊሆን ይችላል። እንደዛም ከሆነ እኛ የምንሰራው እንደዚህ እንደዚህ እንደው አትሰው ማለት ይችላሉ። ማለት ግን የሆነ በቃ አይደል በጣም የሚያስጨንቅ ነገር ማርያም እንደዚህ ሆነ ወይ ዲያኔ ሲያለቅስ ወይ አብርሽ ሲያለቅስ ወይ ሩታ ስታለቅስ የሆነ በቃ የእውነት መስሎ ነው የሚታየው። በእርግጥ እነሱ እየሰሩ ያሉት ለቢዝነሳቸው ነው። ግን ደግሞ ለተመልካች እርግጠኛ ማርያም እንደኔ ከሆነ በተመልካች በጣም ደስ የማይል ነገር ነው። ምክንያቱም እነሱ ሌላ እያለቀሱ እየሰሩት እንዴት ነው ውስጥሽ ሊረጋጋ የሚችለው? እና ያ ነገር ቢስተካከልና በቃ የራሳቸውን ስራ እንጀምራለን ካሉ የራሳቸውን ስራ በቃ ለእነሱ ያልሆነ ሰው አስወግደው በራሳቸው የሆነ ነገር ከሰርቱ መስራት ይችላሉ። ይህም የማይሆንላቸውን የማያዋጣቸው ከሆነ ማለት ነው። ግን ደግሞ ብዙ ያኔ ሩታም ቢሆን አሁን ቅርብ ጊዜ ቢሆን የከፈተችውም እግዚአብሔር ይመስገን ብዙ ተመልካች አላት ማለት ነው። ግን በዚሁ ብቀጥልበት እሷን ብጠነክር እሱን ቢጠነክሩ በቃ ትልቅ ደረጃ ይደርሳሉ ብዬ ተስፋ አደርጋለሁ። ግን ነገር ይህን ነገር ቢያስተካክሉት ደስ ይለኛል ብዬ ተስፋ አደርጋለሁ። እድሉን ስለሰጣችኝ አመሰግናለሁ እህቶች።
እናመሰግናለን።
ከልብ እናመሰግናለን። ክበሪልን እህታችን፣ በጣም ነው የምናመሰግነው። ሀሳብሽን አስተያየትሽን እንቀበላለን። ማን ነው አንድ 200 ምናምን ያለች ልጅ
By the way እዚህ ጋ ማለት ነው። እሺ by the way እዚህ ጋ ገንዘብ ደስታ አያመጣም፣ ደስታ ግን ይነጥቃል። ገብታችኋላ? ደስታችሁ ይነጥቃል። ስለዚህ ነገ ጠዋት ጥሩ አይደለም። ሄዱ። ማን ነው ተረኛ?
ዛራ 102 ምናምን ያለ ቆይ ኤሊ ቆይ አንቺ ሂጂበት። ማንሽ ዛራ?
ወይ ማኮ እንዴት ናችሁ? ሰላም ዋላችሁልኝ? እንዴት
አለን? እግዚአብሔር ይመስገን።
እኔ በእውነት እኔ የምላችሁ ነገር ጽጌ በመዋላችሁ ከመጣች በኋላ አብርሽና ሪታ ምንም ሰላም የላቸውም እና እኔ በጣም በቃ እሷ ልጅ ከህይወታቸው ብትወጣ በጣም ደስተኛ ነኝ ብዬ ባይ ነኝ። በቃ እሷ ናት ብዙ ነገር እያደረገችም ያለችው። አሁንም እሱ ሳያቅ ነው የሄደችው እና ምን አስባ እንደሆነ ራሱ ትንሽ ያጠራጥራል። እኔ ያው ብዙም ንግግር አልቻልኩም። በጣም ከፍቶኝም ነበረ እና እሱ የምናገረው ሌላ እሷ ያው ለበቀል ይመስላል እንግዲህ እሷ ነገር ያው ፈጣሪ እንዳያርጋቸው። ሪታም ታሳዝናለች። አብርሽም ያለበት ነገር ያሳዝናል። እንግዲህ ቀጥሉ እናንተ። እኔ ብዙም ንግግር አልችልም በእውነት።
ችግር የለም እህቴ፣ የመሰለሽ መናገርሽን ትክክል ነው።
በነገራችን ሰውዬ እዚህ ጋ ሰውዬ አንዴ ላስቆምሽ። ዛሬ አብርሽ ግን ደንግጧል። በነገራችን ላይ ልክ አይደለም ግን መታለች ብሎ ነው እንጂ። አዎ አብርሽ አይታችሁ ከሆነ እንዴት ሌላ
እኔ አላየሁትም። እኔ ፎቶ አይቼ ነው እንደዚህ ያልኩ። እኔ ቪዲዮ አላየሁትም።
እኔ መጨረሻ ላይ ያየሁት አሳልፌ ማለት ነው። ልክ እሱ ሲመጣ ወሬ ስትቀለማመድ ሁሉን አሳልፌ ሩታ ጋር ሲል ነው እንዴት መጣች? ሌላ ችግር ልትፈጥርብኝ ነው ደግሞ ምንድን ነው የምትሰሪው? እኔ ነገ ልሄድ ነው እና እስከ 3 ቀን ስትለው አልቆይም አላት እና
እንዴት ሲጀመር እንዴት ሴት ልጅ room ያዝልኝ ትላለች? እሷ የሆነ ነገር
እሷ እኮ የምትፈልገው guys እሱ ለማበጣበጥ
እዚህ ጋር እኔ አይቼዋለሁኝ።
እስኪ ቆይ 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 ቆይ።
አይቼዋለሁኝ። ቪዲዮ ሙሉ አይቼዋለሁኝ።
እሺ እኔ ልጠይቅሽ ሩታ ማለት ነው።
ቪዲዮ ሙሉ አይቼዋለሁኝ።
እሺ ልጠይቅሽ፣ room ያዝልኝ አለችው እንዴ?
አዎ room
ለ3 ቀን።
በስመ አብ ወልድ መንፈስ ቅዱስ ዋህድ አምላክ።
እናት እንዴ room ያዝልኝ።
ቆይ የዛሬ በሁለት ነገር ነው የምናየው። ቆይ እስኪ።
ቪዲዮን ራሱ አልጨረስኩም። በጣም ነው እምባዬ የመጣው። በቃ ለምን በዚህ ያክል ራሱ
ላላ ተረጋጊ።
ሩታዬ ቆይ
እኔ ላስረዳ።
ለማለያየት
ቆይ እኔ ላስረዳት።
እሺ እንደማመጥ አንዳንድ አውሩ፣ አትደራረቡ።
አንዴ እስኪ እኔ ላስረዳሽ ዛህራ፣ እዚህ ጋር ምንም የምታዝኒውና የምትጨነቂበት moment የለሽም። እዚህ ጋር እኔ እናት እዚህ ጋር ስራ ነው የሰሩ ያሉ፣ ግን ህዝብ ከእነሱ ምን ይማራል እና ክብራቸውና ትዳራቸውን ያስጨነቃል እንጂ እየተሰራ ያለ ስራ ነው። ይሄዱበት፣ ግን ለክብራቸው ቢያንስ እንኳን ትንሽ እንኳን ለክብራቸው ትንሽ እንኳን እንትን ቢሰጡ ነው ያለ ቦታ እንኳን ቢሰጡ፣ ለክብራቸው ቦታ ቢሰጡ፣ ለእነዛ ሰዎች ቦታ ከሰጡት ለክብራቸውስ እያልን ነው ያለ ነው እንጂ ስራ ነው። አትጀኒ፣ አትጨናነቂ። የዛሬ ቪዲዮ አብርሽ ከሌላ ጊዜ የተሻለ ነው። መለጣጠፍም የለ መጠባበቅም የለ፣ የተሻለ ነው፣ የተሻለ ነው ትንሽ ማለት ነው። አዎ ዛሬ ደህና ነው። ፈጣሪ የተመሰገነ ይሁን።
ሰላም አመሻችሁ።
ሰላም።
ሰላም አመሻችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እኔ ደግሞ እንደምላችሁ ማለት ነው፣ እኔ እንደሰማሁት አምስታቸው ቡታጅራ ነው ያሉ ማለት ነው።
አንቺ ዝም በይ አሁን። ይሄ ማንኛውም ሰምተናል። ዝም በይ በስ እንግዲህ እኮ ነው። እኛ በዛሬ ቪዲዮ ብቻ ተናገሪ። ያንቺስ ከፋ አሁን።
ንገረን፣ የቡታጅራ ልጅ ናት እሷ።
ኧረ ዝም በሉ።
አይደለችም።
እኛ የፈለግነው የዛሬ ቪዲዮ ብቻ ነው። ሀሳብ አስተያየት ሌላ ነገር አንፈልግም።
አይደለም።
ይሄ እውነት
ሀሳብ ትስጥ።
ዝም በይ እስኪ ዝም በሉ አቦ።
ማለት እኔ ስሚኝማ።
ዝም በይ አንቺ ዝም በይ።
እሺ በቃ sorry, sorry, sorry። በቃ ያኔ እየተጨነቁ ስላሉ ለዛ ብዬ ነው፣ ይቅርታ። ያው በዛሬው ቪዲዮ ያኔ ጥሩ አይደለም። ያኔ ይሄ ነው ብዬ እንትን ለማለት ይከብዳል። ምንም አስተማሪ ስላልሆነ ማለት ነው። ያኔ ዝሙት ነው የሚያስተምር እንጂ ምንም እንትን የሚል ነገር የለውም ማለት ነው። ትምህርት ነገር ስለሌለው እኔ ጥሩ ነው ብዬ አልገምትም ማለት ነው። ግን እነሱ ያው ስራ ነው እንግዲህ እየሰሩት ያሉት ስራ ነው፣ ሌላ ነገር አይደለም ማለት ነው። እና ይቅርታ በቃ እሺ።
ቃልዬ የኔ ውድ እንዴት ነሽ? ዜንዬ እንዴት ነሽ?
እኔ እኮ የደበኩት ሚስጥር እኮ ነው ያወጣሽ።
እኔም ሰምቼ ነበረ።
እዚህ ጋ እኛ አናውቅም። እዛ ይኑር
እኔ አምስት እንደገቡ አውቃለሁ፣ ግን
አምስታቸውም ገብተዋል። ዝም በይ፣ ዝም ብለሽ አታስጨንቂያቸው በእናትሽ። ለምን ታስጨንቃቸው? ያኔ
ማርያምን ስለሚጨነቅ
አይደለም እናንተ ማለት ነው። ማርያም ቆይ እዚህ ጋር እንደማመጥ አንዳንድ ነው ይትናል። እኛ እኮ ይግቡ አይግቡ
አንዴ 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 አንዴ።
አዎ ጎበዝ።
በፈጣሪ ታርጊ ሩታ ከኔ ጋር ትጣያለሽ።
እኔ እዚህ ጋ አይደለም አንዴ እና ቆይ ተረጋጊ። እኛ በአምስት ይሄዱ 15 ሄዱ 20 ሄዱ እኔ ምን ቤት ነን? ምን ቤት ነን? አይመለከተንም። ግን እየተሰራ ያለው ግን ትክክል አይደለም ነው። ይሄድ እርግጠኛም አይደላችሁም እናንተ አይታችኋል በአይናችሁ ሲሄዱ ሲገቡ አታውሩ። እዚህ ጋር ነገ እንደዚህ ተባለ ተብሎ ይሰራል። በዚህ idea አይመለከተንም። 15 ሆኖም ይሄዱ፣ ግን በቪዲዮ ብቻ አስተያየት ስጡ። እኔ የት ሄዱ ብዬ አልጠየቅኳቸውም እኮ እኔ የት ሄዱ ብዬ ጠየቅናችሁ እዚህ ጋር።
እና መቼ ተናገርኩ እኔ? ለምንድን ጮ
ይህ ማሬ ለምንድነው ታውቂያለሽ? እናንተ መሳቅ መጫወት ሳይሆን እነሱም በህይወታቸው በዚህ ልክ መቀለድ የለባቸውም። ሩታንም ማስለቀስ የለበትም እሱ አንዴ ምስቴ ብሎ እስከ ወደዳት ድረስ። በዚህ ልክ ደግሞ ተዋርዶ ብር የሚመጣው ብር ደግሞ ምንም አይጠቅምም። ነገ ላይ እኮ እውነተኛ ምስቱ ከሆነች እኮ ነገ ላይ family ቤተሰቦቹ ልጆቹ ያሉ እኮ። ግን ያው ይመቸው። እንደዚህ ከሆነም አሪፍ ነው። እኛ ስለምንወዳቸው የምንከተለው እንጂ እኮ የናይል ሰገጤ ወይም ላም ሆነን አይደለም። ግን ስለምንወዳቸው ያሳስበናል። በቃ የእነሱ ነገር ትንሽ እንጂ ይሄ ናይል የሆነ የማንም መሳቂያ መላገጫ ለመሆን ሳይሆን ያው እንደ ሰውነትሽ ታስቢያለሽ፣ ትጨናንቂያለሽ።
Okay አይሽ ዳኒ ማሚ አትጠገም ማለት ነው። አምስት ሄደዋል አላችሁ። ይኸው ዳኒ በቤቱ game የተጫወተ ነበር አሉሽ። ያልሆነ አታውርሲ።
አንቺ ሂደዋል። አንቺ ደግሞ እኛ እኮ አይሂዱ አይሂዱ አያገባንም። እኔ እኮ ዝም ሰምቼ እንዳልሰማሁ ነው ዝም ያልኩ።
ተናግሬያለሁ። አሁን ስትመጣ እኮ ነው ዝም ያሉ ያልኳት፣ ምክንያቱም በቪዲዮ ሀሳብ እየሰጠን ነው። ለማንኛውም ቆይ ቆይ ዜንዬ የኔ ወንድም እንዴት ነህ? ደህና ነህ? ቃልዬ እንዴት ነሽ? ሁላችሁም ሰላም ብለናል። እንኳን ደህና መጣችሁ። ሀሳብ አስተያየት ያለ ስድብ ማለት ነው። እኔ እንኳን ትንሽ ገንፍዬ ነበር ዋ፣ ግን ለማንኛውም ሀሳብ አስተያየት እየሰጠን ነው። ኑ ተሰቀሉ። በመሰላችሁ በቪዲዮ ባያችሁ የሚነቀፍ ካለ መንቀፍ፣ የሚሞገስ ካለ መሞገስ እንችላለን። መብታችን ነው። Audience እስከሆነ ሰዓት ደግሞ አስተያየት መስጠት መብት አለን። አድናቂዎች እስከሆነ ሰዓት ደግሞ ሀሳብ መነጋገር መወያየት መብታችን ነው። ማንም ሰው አይከለክላችሁም። በቤታችሁ ነው። ኖ አስተያየትና ሀሳብ ስጡ ያለ ስድብ። እንዴ እኔ እንኳን ገፍዬ ነበር ተመልሻለሁ። ያለ ስድብ ነፃ ሆናችሁ መነጋገር ትችላላችሁ። አሁን ያላወራችሁ ሰዎች ካላችሁ ደግሞ ቀጥሉ። ሁላችሁ አሁን ያላወራችሁ ሰዎች ካላችሁ ደግሞ ቀጥሉ።
በፈጣሪ የሸዊት ድምፅ።
ያላወራችሁ ሰዎች ካላችሁ ድምፄ ግን በጌታ ኧረ በመድኃኒዓለም ኧረ በሕግ አምላክ።
ኧረ በገብርኤል ስም።
በስመ አብ አንቺ ድምፄ እንደዚህ ነው እንደሚያስጠላው?
በሌላ ሰው
ሲያስጠላ ድምፄ።
ልቀልድሽ ነው። ቆንጆ ነው። ሀሳብ አስተያየት ካላችሁ ያለ ከስድብ ነፃ የሆነ የፈለጋችሁት የመንቀፍ መውቀስ ብቻ ሳይሆን ምንድን መውቀስ መንቀፍ ብቻ ግን ስህተት ነው። በዚህ በዚህ መስተካከል
የመሞገስና መንቀፍ ነው። አንቺ ሩቲ እዚህ ጋ ማለት ነው መሞገስና መንቀፍ ነው የሚባለው። አንቺ
እሺ።
እኔ የምለው ማለት ነው እኛ በአይናችን እያየ የምንናደደው ነገር ብቻ ነው የሚገርመኝ። አንደኛ በአንድ ቀን ሶስት ቪዲዮ እየተቀረጸ ድራማ አይደለም ብለን እራሳችንን እናሳምናለን፣ ጨንጎራችን ይላጣል። ቆይ ምን ቤት ነን?
አይደለም።
እኛ ምን ቤት ነን?
አይደለም። እዚህ ጋር ኦንዬ ቆይ እዚህ ጋር ልመልስልሽ። እኔ ድራማ መሆኑ አንቺ ጅል አይደለሽም። ድራማና ድራማ ለመሆኑ በደንብ አድርገሽ ትለያለሽ። Style የፀጉራቸው style ሳይቀየር የልብሳቸው ልብስ እኮ ነው ከላይ ቅይር አድርጎ የሚመጡ እንጂ አንድ ነው። በአንድ ቀን የሚቀረጽ ቪዲዮ ነው። ይሄ ደግሞ የ prank እስካልሆነ ሰዓት እንደዚህ አይነት የሚሰራ ያለ በጣም ያስጠላል ብለን መነቀፍ እንችላለን። ግን ደግሞ ማለት ነው really አይደለም። Really ህይወታቸው መቼም ቢሆን ሚዲያ ላይ አይወጣም። እናንተ ሰዎች ግን ጤነኞች ናቸው።
እኔ ደግሞ ቆይ እሺ፣ እኔ ደግሞ ማለት ነው ባለፈው ዳኒ ጋር ሩታ የቀረበች ቦታ ማለት የሆነ ቦታ ላይ እንባ እንዴት እንደወረደ ይሄ
እውነት ስለ እሱ መልስ መስጠት ማለትም እኔም ጥያቄ የሆነብኝ ነገር አለ።
እሺ እኔ መልስ ልስጣቸው። እሺ መልስ ልስጣቸው። ዝም በለው mute ያዙ።
እሺ።
ሰላም ብርቱካን ሰነሽ? ቆይ አዲስ ነው የመጣችው?
እዚህ ጋር እንባዋ ለምን
ቆይ ብርቱካን አሁን ነው የመጣችው። አሁን ጨርስ ሀሳቧ ብርቱካን ሂጂ።
ሸዊት ሩታዬ please አንዴ ትስጥ ስጭ ሸዊት።
እሺ እኔ ማለት ነው ለምንድን ነው ሩትዬ እንባዋ የሚመጣት? በቃ ሆድ ባሻላት የሆነ ነገር ለመስራት ቶሎ ነው እንባ የሚያንቃት። እውነት ስህተት እያወቀች እንኳን እንባ ይከፋታል። በቃ አትችልም። የሆድ ባሻ ናት። ስህተት እንደሆነ እንኳን እያወቀችው እንባ ነው የሚከፋት። በቃ ትናገር። አብርሃም እንኳን ለራሱ ስህተት እያለ ለምንድን ነው አንገቱ የሚያንቀረቅረው? ስህተት ስለመሆን እኮ ነው። ለምን ቶሎ ይከፋዋል? ለዛ ነው እሺ፣ እንጂ ለሌላ ነገር አይደለም። ሩቲ ደግሞ ቶሎ ነው የሚከፋት። ቶሎ ነገር እንደዚህ ነገር መስራት ደግሞ ተው፣ ግን ተው፣ ሌላ ነገር እንዳወራት።
አንድ ላውራበት ከይቅርታ ጋር።
አውሪ አውሪ።
እሺ፣ ችግር የለም ብርቱካን።
እንደው ሸዊት ለአንቺ መልስ ልሰጥሽ ነው ማለት ነው። እና እሷ ቶሎ የሚከፋት ከሆነ፣ ቶሎ የምታለቅስ ከሆነ ይሄ ስራ ማለት እኛም እነሱን ብለን አይደለም የምናያቸው። እና ታዲያ ለእኛ እኛን ልታከብረን አይገባትም? ሲቀጥል ደግሞ በሆኔ ባልሆነ ማልቀስ ምን ይሉታል? እኛ እኮ እንወዳታለን፣ እንሳሳላታለን።
እዚህ ጋር ላስቆምሽ የኔ ውድ እንዳጨርሽ ሩታዬ አንድ ቀን እንኳን
አይደለም እንዬ ማለት ነው። እንዬ ችግር አለብሽ ማማዬ፣ እንዬ ማለት ነው። የሰው ሀሳብ አታስጨርሽ በፈጣሪ ስም። ላ ሰው ሀሳብ ይጨርስና ከዛ
አይደለም ሩቲ ለምን እንደሆነች እንደዚህ የምታደርገው ያለች፣ ቆይ በመሀል የምትገባው ሀሳቡ ሳይጨረስ ማለት ይሄ ጥያቄው ሳይረሳ መልስ ልሰጠው ስለፈለገች ነው።
ምንም አይርሳ Focus ታድርግ፣ ጆሮዋ እሷ ጋር ታድርግ።
ማሬ ወይ
ሩታዬ እንደዛ አይደለም። ሩታዬ ሩታዬ ሩታዬ
ገብቶኛል። እንዬ በእናትሽ አሁን እንትን አትበይኝ። ዝም ብለሽ አዳምጭና ስትጨርሽ ልጅቷ እዚህ ጋር ስህተት አለ፣ እዚህ ጋር ታረሚ ነው የሚባለው እንጂ አሁን ልጅቷ ሀሳቧን ሰረቅሻት። ምን ታውራ አሁን እስኪ?
እሺ ዳይሬክተር ሩታ my love፣ ቆይ እንዬ ማለት ነው። ዳይሬክተር ሩታ my love ማለት ነው። እሺ ዳይሬክተር ያለው ስሙ እናንተ ጉድ እኮ ነው ያለው። ሂጂበት።
ዝም በይ ሂጂ ብርቱካን እህቴ።
እሺ ውድ አመሰግናለሁ። Oh my God፣ እንዴት ላውራበት?
እሺ ሂጂበት፣ ከፍተንልሻል። አንቺ ደግሞ ከፋ፣ ጉድ እኮ ነው።
እስቲ ላውራበት እና ለምንድን ነው የምታለቅሰው? አንደኛ ስታለቅስ የምር በጣም የሚያስጠላው ማለት ድራማ እንደሆነ በደንብ እናውቃለን ሁላችንም። ግን ደግሞ እንደዛም ሆኖ እንደዛ ስታለቅስ እንግዲህ ለእኛ ከባድ ነው። እግዚአብሔርን እኛ እንዳላችሁ ጅል ሆነን ወይ ደግሞ ምንም የማናውቅ ሰው ሆነን ሳይሆን እነሱን አክብረናቸውን አይደለ? ስለዚህ አክብሮ ለሚከታተላቸው ሰዎች ክብር ሊሰጡ ይገባል። ሲቀጥል ደግሞ አብርሽ በጣም በጣም እኔ እንጃ ስለሱ አላወራም። እኔ በጣም ብዙ ነገር መጥፎ ቃላት ካፌ ሊወጣ ስለሚችል መናገር አልፈልግም።
ለምን?
ለምን ማለት በጣም አናዶኛል። አንደኛ ለቤቱ፣ ለሚስቱ፣ ለትዳሩ ክብር የለውም በፍጹም ማለት ነው። በፍጹም የለውም። እሷ ሴት ናት፣ እሺ ችግር የለውም ማለት ብዙ ነገሮችን አሁን እኛ አውቃለሁ፣ እኔ በራሴ የሚደርስብኝ ነገር ስላለ ስለማውቀው እሷን አልነካትም፣ ችግር የለውም። ግን ደግሞ በውሸት ነገር እንደዚህ ማልቀስ፣ እንደዚህ መነፋረቅ እንዴ ከእሷ በታች የጀመሩት የት እና የት ደርሰዋል። አይታችሁ ከሆነ የምሬን ነው የምላችሁ። ስቀጥል ደግሞ እኛ ምንም ቢያመጡ prank ም ምንም ቢያመጡ እናያላችኋለን። ግን ለምንድን ነው ጭራሽ ብሎ ብሎ በትዳራቸው እንዲህ ሆነ፣ በዚህ ገባ በዚህ ወጣ። እግዚአብሔርን አሁን እያየኋቸው አይደለም ጭራሽ ማለት ነው። እና audience ራሱ ቀስ በቀስ እንደዚህ የሚሆኑት ከሆነ ትቷቸው እንደሚወጡ ተስፋ አለኝ፣ እርግጠኛ ነኝ ማለት ነው። እና ይሄ ነው የኔ ሀሳብ። በተረፈ በጣም ተቃጥያለሁ። በውስጤ ባወራ ደስ ይለኛል፣ ግን አማርኛ አልችልም። Sorry።
ምንድን ነው ታዲያ? ቆይ mute አድርጉ፣ አንድ ሰው እንዳይተነፍስ። በምን ቋንቋ ነው የምትችዩ ታዲያ?
አይ በቃ እኔ
በምትችዩ ቋንቋ አተንፍሺ፣ በውስጥሽን አትቅመሺው። የመሰለሽ ሀሳብ አስተያየት ደግሞ መንቀፍ ካለብሽም ንቀፊ። አለ ስድብ ደግሞ ስድብ ሳይሆን የመሰለሽን ሀሳብ አስተያየት መስጠት ትችያለሽ። መንቀፍ ከሆነ ደግሞ ንቀፊ፣ ውቀሲያቸው። እንደዚህ እንደዚህ መሆን የለበትም ብለሽ አስተያየት ስጪ። እንደዚህ እንደዚህ ማድረግ የለባችሁም ብለሽ ንገሪ እንጂ በውስጥሽን ቅመሽ አትሂጂ። በምትችይ ቋንቋ እኛ ባንሰማሽ እንኳ የሚሰማሽ ይሰማሻል። እንዲህ
ኧረ ወየው አንቺስ ከፋ።
እውነቴ ነው። ይሄ ብሔር ብሔረሰቦች ነው።
ትክክል ነሽ። ግን ያው ሁለታቸውም እኔ ለማለት የፈለኩት ሁለታቸው በጣም ተሳስተዋል። በጣም ትክክል አይደሉም። ለወደስም ክብር የላቸውም። ብዙ ጊዜ ተናግረናል። እኛ ምን እንሁን? ስለ እነሱ ሰላማዊ ሰልፍ እንውጣ እንዴ? እና
ኤምኤም ሀሳብ አለሽ እዚህ ጋር? ኤምኤም ሀሳባችሁ ከጨረሳችሁ ውዶቼ ከታች ወረዱና ሌላ እንዳያስገባሽ። ኤምኤም።
እሺ በቃ እኔ ነገር አበላሽቻለሁ እና በቃ አስወጪኝና አስገቢሽ ልውጣ እኔ በቃ።
አይደለም፣ ከታች ቆይና ከተመልሰሽ ትሰቀያለሽ። እሺ
ከዛ ትገቢያለሽ። አዎ።
ያልሰጠ ሀሳብ አስተያየት ይስጥ እንዴ።
ሜሪ ነይ ኤሉዬ፣ ይቅርታሽ የኔ እናት ሜሪም ስለማይሰማት ነው። ሜሪ ኤሉዬ የኔ ውድ።
በቃ እነሱ አሁን ማለት ነው ይሄ ድምፅ record ከተደረገ አንዴ ላውራበት። ይሄ ድምፅ record ከተደረገ ማለት ነው የዚህ ቤት የዚህ live ድምፅ record ከተደረገ የቤቱ ባለቤቷ የዚህ እነዚህ ሰዎች እኛን የሰበሰብሽው አንቺ የተናገርሽው ለእነሱ ይገባቸዋል ብዬ አስባለሁ። ይህንን ከሰሙ የአንቺ የራሱ በቂ ነው ለእነሱ ብዙ ሀሳብ አስተያየት አያስፈልግም ብዬ ነው የማስበው።
እሺ እህቴ አመሰግናለሁ። እሺ ከፈጣሪ ጋር ይደርሳል የሚል ግምት አለን። ሳይደርስ ቀርቶ እኮ አይደለም፣ ይደርሳል እኮ። ስንቶቻችን ወጥተን ተቆጥተን ስንት እኛ ብቻ አይደለም ቀን ማታ ሁላችን ማለት ነው ሁላችን ወጥተን ነው እየተናገርን ያለ ነው። ግን እኔ እንጃ ስራ ይቀድማል ብሎ ነው መሰለኝ። በእርግጥ ሰርግ አለ ትክክል፣ ሌላ ስራ የላቸውም፣ ከዩቲዩብ ያለፈ ስራ የላቸውም። ግን ይዞ የሚመጡ ነገር ግን ለህዝብ እስካልመጠነ ድረስ፣ ለ audience እስካልመጠነ ድረስ ግን ሌላ ቢቀይሩልን ከፈለጉ ሰው ይምጡ፣ ግን ስራው ይቀየር፣ ከትዳር ጋር የሚሄድ አይደለም።
ትክክል።
ለዛ ነው የምንለው እንጂ ሌላ አይደለም።
By the way የእኛ ህዝብ ደግሞ ማለት ነው by the way በ surprise ሲመጡ፣ በጥሩ ነገር ሲመጡ like ኡ 15,000፣ view 100,000 ብቻ ነው። አየሽ፣ በስድብ ከመጡ በብልግ በእንደዚህ የማያስጠላ ነገር
ነይ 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 ሩቲ ግን ማለት ነው እዚህ ጋር ላቆምሽ የኔ ውድ እህት ማለት ነው። ሌላ ጉሌላ ይደረጋል። እዚህ አንዱ ከፍ አድርጎ አንድ ዝቅ የሚያደርጉ ደደቦቹም አሉ።
አዎ፣ ሌላ ቤት ሲካሄድ like ኡ ያየ ነው። መጥፎ እየሰሩ like ኡ ያየ ነው። ሩታ ቤት ሲካሄድ ግን like ኡ የቀዘቀዘ ነው። እስኪ ነገ በአብርሃም እኮ አየዋለሁኝ። ነገ በአብርሃም
ዝም በይ ሩታ ራሱ አይደለም።
ኧረ ዝም በይ ሩታ፣ አሁን ዝም በይ።
ሩታ የእውነትሽ ነው። ሰርግ አለው።
እንዳታይ እያለ ራሱ አይደለም በእናታችሁ እንዳታይ ሲል የነበረ ዝም በሉ።
ሄዳችሁ እንዳታይ ብለዋል። ይሄ ራሱ ስህተት ነው። ለምን እንደዚህ ይላል? የሚስት እኮ ነው፣ የእሱ ገቢ እኮ የሚስት ገቢ ነው። አብርሃም ለምን ሩትዬ እኮ ከዛም በፊት የወቀስናት እኮ እህቴ ጋር ሄዳችሁ አትዩ ስትል ለምን አልሽ ብላችሁ እኮ ስንት ስንት እየተሰደበች እኮ ናት። አብርሃም ታዲያ ለሚስቱ እንደዚህ ስህተት ነው ማለት አልነበረባቸው? ስህተት ነው።
እዚህ ጋር ሩታ ላቆምሽ ማለት ነው። እዚህ ጋር ላቆምሽ ማለት ነው። አትዩ አትዩ ያለው ነገር ተውትና ማለት ነው። እኔ የምለው ያለሁት ግን ለምን ቃሉ አጠፈ? ይሄ ብቻ መመለስ ፈልጋለሁ። ይሄ መልስ ስጡኝ። ይሄ ያንከነከነ እያለ ዛሬ እያንዳንድሽን ኮረኮረሻለሁ።
ይሄማ እኛ አይደለም መልስ የምንሰጥሽ፣ አብርሽ ጀግና ነው ያሉ፣ አብርሽ ብቻ ጥሩ ነገር ሲመጣ እያሉ እነሱ።
እያልኩ ነው አዎ፣ እኔ ደግሞ ማለት ነው እዚህ ጋር
ትናንትና ቀለበት ሻው ነበረ፣ ዛሬ ጀግና እያለች ነው። Comment ሂደሽ ብታይ ማለት ነው። አስመሳይ ሲያስጠሉ።
ጎበዝ ናት እያሉት ነው። ስታምሩ
ጎበዝ ናት ይበሉት። ይሄ አንድ ያዳም እኔ እኮ ጀግናነት መባላቸው ይበሉት፣ ግን ለምንድን ነው ቃሉ ያጠፈ ብሎ አልጠየቁም። ለምን አብርሃም ቃልህ አጠፍክ? ለምን ቃል የገባህልን ለምን ተመለስክ ወደኋላ? ጀግንነቱ እዚህ ጋር ነበረ። ጀግና መሆኑ ማወቅ ከእህቱ ሲመጣ አው ጀግና ነው ከዛኛው አይመጣም ብለን ትክክል ጀግና ነው ብለናል። ግን ከጉታዋ ለምን መጣ? ከቆንጠዋ እንዴ? ለምን ከኋላ አቅፏ መጣ? ሽሩር አላት እንዴ? እዚህ ጋር መመለስ ፈልጋል። የምመልስልኝ ሰው ካለ ንገሩኝ። ኦ እንዳለን ጉድ እኮ ነው።
ሰውዬ ለመሰለሽ የ audience ንቀት አለው። እግዚአብሔር ነው የምላችሁ። ለምን እውነት ለሱ ማለት ነው። ስንት ስንት ሰው ነው የሚያለቅሰው።
የምነው ዛሬ
እንደዛ ጽጌ ቤት የተጻፈ ጀግና ተጣመሩ፣ በጣም ታምራላችሁ። ኧረ ወይኔ ተቃጥቄ ምንም ማለት አልፈልግም።
ሩታ ቤት ያለ comment አንብቢ። አብርሽ ቤት ያለ comment እና ሩታ ያለ comment አንብቡና ፍረዱ። ለምን እዛ ላይ የጻፉም እነሱ ናቸው፣ እዚህ ላይ የሚጻፉ እነሱ ናቸው።
የ comment ተው፣ የ comment ተውና ሌላ እኔ የምላቸው ማለት ነው። እኔ ስማን ስቼ ነው የምናገረው። አዎ፣ እኛ የምንናገረው ሌላ መስሎ የሚሰማቸው ቤታቸው ቤታቸው ራሳቸው የሚሰድቧት ምን የማይመስላቸው አንዳንድ ሰው አሉ። እኔ በስምሽ ያንዳንድሽም እናገራለሁ። የሚመጣ
ሰላም ይሰማቸዋል።
ማንም ሰውም አልፈራም። እናንተ ማለት ነው። እዚያ እኔ አሁን እኮ አብርሽ የምሬ ነው ማለት ነው። አሁን እንዴ
ሜሪዬ፣ ሜሪ ውዴ፣ አንዴ ቆይና ቃል ኪዳን ቀድማለች እና ቃል ኪዳን አውሪ፣ ከዛ ሌሎች ሜሪ በኋላ እናወራለን። ይህን ስለ ሀሳብ ስለሰጥሽ አንቺ ውዴ ከይቅርታ ጋር ቃል ኪዳን ልትወርድ ነው። ቃል እያወራሽ ውዴ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በዚህ ሰሞን እያደረጉት ያለው ነገር ግልጽም ሊሆንልኝ አልቻለም። ምክንያቱም አንደኛ ትዳርን ሊበጠብጥ የሚችል ነገር ነው እያደረጉ ያሉት፣ ቤተሰብንም ያላማከለ ነው። እናትና አባትን ሽማግሌዎችን እንግዲህ ሽምግልና ተልኮ በስነ ስርዓት ተድረው ተኩሎ ሊወጡ ዝግጅት ላይ እያሉ እንደዚህ አይነት ስራ መስራት ተገቢ አይደለም። እንደ አንድ ባለትዳር ነን ብሎ እንደሚያስብ ሰው ከእነዚህ ልጆች በቃ በአጭሩ መራቅ አለባቸው። ጽጌና ዳኒ ከእነሱ ጋር መቀላቀል የሌለባቸው ሰዎች ናቸው ብዬ ነው ማስበው እኔ እንደ እኔ ሀሳብ። ምክንያቱም አሁን ላይ የሩታ ቤተሰቦችንም የጋሽዬንም ሁሉንም ቤተሰቦችን እንትን እያሏቸው ነው። የአምቡላንስ ቤተሰቦች በጣም እንትን እያሏቸው ነው። ከክብር በታች በጣም ያዝቅጠው ነው እየተመለከቱ ናቸው ያለ እና ይህንን ነገር ቢያቆሙ ባይ ነኝ። ይህንን ሀሳብ የምትደግፉኝ ይመስለኛል እኔ እንደ ሀሳብ ማለት ነው።
አዎ፣ እዚህ ጋር እንስማማለን። በክብራቸው ባይደራደሩ ጥሩ ደስ ይለናል። ግን ደግሞ ሀሳብሽን በጣም ነው የምናመሰግነው የኔ እናት፣ ክበሪልኝ። ቀርዬ መጀመሪያ ግን ደህና ነሽ?
ደህና ነኝ።
ነሽ? ተሻለሽ?
ደህና ነኝ። ደህና ነኝ።
የኔ ሽጉጡ።
አዎ ደህና ነኝ።
ውድ የጥሩ ሀሳብ ነው። ስራ ላይ ስለነበርክ ነው እና እሺ።
ፍቅር ነው ሰው የምትይ ማለት ነው። አንድ ፖሊስ እንኳን ማለት ነው ይሄን ያክል ጥያቄ፣ ይሄን ያክል የወረቀት፣ አንድ አስተማሪ ይሄን ያክል ፈተና ያመጣል። አንቺ ግን ያምሻል በል ጉድ እኮ ነው። ያንቺስ ከፋ። አንቺ ደግሞ ሩታ ለምንድን ነው ቀን እንደዚህ ነው ምናምን ብለሽ ሄድሽ? መስራት ያዥ እኮ ነው።
እነዚህ እኮ ተጨንቆ እኮ ነው እና
አለ ብለሽ ዝም በይ።
ሰው ህመሙን መጥቶ እኛ ቤት ከተናገረ ህመሟን እያወጣሽ አንቺ ሐኪም መሆን አለብሽ። ሰው ተረጂ። ኤስኤስ አውሬ የኔ ቆንጆ ነው የፍቅር ሰው። እኔ ተረጀሻለሁ የኔ ቆንጆ፣ ችግር የለውም። እኔ ይገባኛል። በዛን ሰዓት ስላለፍኩበት ነው። ያለፈበት ብቻ ነው የማውቀው። ሰው ዝም በይ።
እነ ጨነቀኝ እኮ አለች። እነ ጨነቀኝ እኮ አለች።
አንድ እድል ስጡኝ።
እሺ።
ውዶቼ ማለት ነው። እኔ አሁን ማርጌ ሩትዬ ምነው ሀሳብ ልትሰጪ ነው? ሩትዬ ነው የምልሽ ማለት ነው። ትናንትና ሩታ ላይ 6000 ስድብ ነበረ። ለምን ነው ዛሬ 6000 እንኳን 6000 10,000 ደረስ
አንዴ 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 ሜሪ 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 ቆይ ሌላ ሰው ሀሳብ ይስጥና ከዛ ወደ ስድቡ ወደ ሌላው ትሄጃለሽ። ዝም በይ አሁን። ኤስኤስ አሉ አሉ፣ ቆይ አዲሶች አሉ። እናትዬ ሜሪዬ የኔ እናት ኤስ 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 mute ሽን ክፈች አንዴ። አዲሶቹ ይስጡ። አንተ እናንተ ሰዎች ስነ ስርዓት ያዙ። አረ mute ሽን ክፈች እናት አለ።
ስራ ላይ ትሆናለች። ብርቱካን ምንድን ነው ሜሪዬ ውዴ ሜሪዬ ተረጋጊ እንጂ ማማማ ተረጋጊ።
ያለሽ? አንቺ ድማ ዝም በይ።
Guys፣ የዚች ልጅ አነጋገር ብቻ ላይ ካሳዩኝ።
እኔ አልሰጥም እኮ ዝም
እሺ በኋላ በኋላ ምን አልሽ ብርቱካን? ምንድን ነው የቀረሽ የኔ ቆንጆ?
እኔ የቀረኝ አንቺን ሳላደንቅሽ አላልፍም። ክርስቶስን በጣም ጎበዝ ልጅ ነሽ። እውነት ስታወሪ በቃ ይሄ ከገባቸው የአንቺ ብቻ ይበቃል ብያለሁ። የምሬን ነው የምልሽ። እግዚአብሔርን ከቅድም ጀምሮ ሳዳምጥሽ ነበረ እና እኔ ያው ማውራት ፈልጌ ያላወራሁትን እንዳለ አውርተሽዋል እና በጣም ነው የማመሰግንሽ።
እሺ እኔ ወደ አመሰግናለሁ። ክበሪልኝ።
እሺ እንጨርሻለሁ። እኔም አመሰግናለሁ።
እሺ እኔ እናት ሸዊት 10 ጊዜ የምታስተነፍሽብኝ አንቺ ኦክሲጅን ተተክሎብሽ ነው ነገረኛ።
አዎ የከነከነኝ ነገር ስላለ እኮ ነው። አንቺ ደግሞ ዝም በይ።
ስም
ስለሚከነከነኝ እኮ ነው። እፈየ
ላ ስለዛ ሰው እያለ አናወራም። ስለዛ ለሰው respect እዚህ ጋር respect እናድርግ። ሲወጡ አርእስት እንዳትቀይሪ።
ኧረ እኔ ምንም አልልም።
አዎ ኑ የምትጨነቁ ማስተንፈስ የምትፈልጉ ሰዎች ኑና
እንደ ሩታዬ እኔ ልፈነዳ ነው። በቃ ላፈነዳ።
ኧረ ትርሃስ ታውራ
ወይኔ ልፈነዳ ነው ትያለሽ። ልፈነዳ ልሰን
አልችልም።
ሂጂ ስሜታው ሳትሆኝ ተናገሪ።
አይ ፈጣሪ ሆይ ሩታዬ ለምን እንዲህ ስሜታም ልሳደብ ነበረ እኮ እኔ ልሳደብ ነው ዛሬ ግን
እዚህ ጋር
ላላላላ ሸዊት አንዴ እኔ ልንገራት፣ እኔ ላስረዳት ቀስ ብዬ እኔ
በጣም ሩታዬ ቆይ ልንገርሽ እሺ፣ በጣም ልቤ የሚያደማው
ሩትዬ ስሚኝ፣ እኔ ቆይ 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 ሩት የኔ ውድ ትርሃስዬ ማለት ነው። ስድብ ለማንም አይጠቅምም። ስድብ ቢሆን ኖሮ አብርሽና ሩቴ ከሚዲያ ይጠፉ ነበር። እንኳን ከሚዲያ ከዓለም ይጠፉ ነበር። ስድብ ምንም ነገር ፋይዳ የለውም። ስድብ አንቺ ብቻ ነው የሚያስንቅሽ። በስነ ስርዓት ማስተካከል ካለበት አብርሽ ይሄ ያስተካክል፣ አብርሽ ሩቴ ይሄ ያስተካክል ብለሽ የፈለግሽ የውስጥሽ ተናገሪ።
አይደለም ሩታዬ፣ እኔ ስለ አብርሽ ሩታ አይደለም። እዚህ ላይ አብርሽ ሩታ አንድ ናቸው አይደለ? በአንድ አይንሽ ነው የምታያቸው አይደል ሩታዬ? እንደዛ ከሆነ ጥፋት ሲያጠፉ ሁለቱን መምከር እንደሚገባ ለምንድን ነው አንዱ ሰይጣን አድርገው አንዱ መልአክ አድርገው የሚያስቡት? ለምን እንዴ? ሰው እኮ ሰው ነው። በሰውነቱ አይደለ ወደድናቸው? ሁለቱም አንድ አድርገን ነው አይደል እስካሁን የቆየ ነው። አሁን ድማ ጥፋታቸውን ከማረም ካለባቸው ሁለቱም አንድ አድርጎ ነው መሳደብ የሚቻለው። አንደኛው መልአክ አንደኛው ሰይጣን የሚሆነው ለምን? ያኛው ሲመጣ ጀግና፣ ያኛው ሲመጣ ሰይጣን የምትሆነው ለምን? ለምን እንደዚህ ይደረጋል?
ለምን ለሴት ልጅ ክብር አይኖራቸውም? አብርሽ ለሴት ልጅ ክብር ካለው ጽጌ ስታለቅስ አልፈልግም ሲል ነበረ። ለምን ሩታ ስታለቅስ ዝም አለ? ለምን ሩታ አደባባይ ላይ ወጥታ እንድታለቅስ ፈቀደ? የሰው እንባ ካልፈለገ የሴት ልጅ እንባ አልፈልግም ስላልነበረ ለምን የእሱ ምሽት ሌላ ቦታ ሄዳ እንድታለቅስ ፈለገ? ለሴት ልጅ ክብር የለም ሲል ነበረ። ለዳኒ አይደለ ለሴት ልጅ ክብር አለው። እሺ ለጽጌ ክብር አለው፣ እህቱ ናት አሉ። ሩታስ ወንድ ናት እንዴ? ጾታ ወንድ ናት እንዴ? መረመራችኋት እንዴ ሄዳችሁ? ሴት ከሆነ እኮ መጀመሪያ ሻወር ከራስ ነው የሚጀምረው። ክብር ከሆነ መጀመሪያ ምሽቱን ያስከብሮ ራሱን አስከብሮ ነው ሌላ ሰው የሚያከብረው። እኛን አያክብረን፣ መጀመሪያ ለራሱ ክብር ይኑረው። እኛን አያቀንም፣ አያስከብረን። እኛ ሲጀመርም አያቀንም። ለቤተሰቡም ክብር ይኑረው። ቤተሰቦቹ እናቱ አባቱ እየተዘገዘጉ ነው ያሉት። ለገንዘብ ብቻ እንደዚህ ምስገበገቡ ለምን? ራሳቸው ክብር አይኖራቸውም። እኔ ለእኔን ያከብሩኛል ብዬ አላስብም። ሲጀመር መጀመሪያ ለራሱ ክብር የሌለው እኔን ያከብረኛል ብዬ አላስብም። ልንገርሽ። ሁለተኛ እዚህ ላይ ተመልካች ደግሞ እሱ ሲመጣ ጀግና ብላችሁ እሷ ስትመጣ ባለጌንሽ ምናምን የምትሉ፣ እሱስ ምንድን ነው የሚሰራው? ያለ እየተለጣጠፈ ፀጉር ማሸት። ዛሬስ ምንድን ነው ፀጉሯ ሲያሻሻት አልነበረም? ምንድን ነው ዛሬ ደህና ነው የምትሉት? ምን ነው? አንደኛ ደግሞ ለአንተ ብዬ ነው የመጣሁ ስትል እኔ ምንሽ ነኝ እኔ ብለሽ የምትመጪ? እኔ ወደ ቤት የመለስ ፈልጋለሁ። ሩታ እንደዚህ ብያ ጥያት ነው የመጣሁ ለምን አላላት? ለአንተ ብዬ ነው የመጣሁት፣ አትሄድም ትቆያለህ ምናምን እዚህ እንዴት ጥላኝ ትሄዳለህ? ምን ናት እሷ እንዴ? እዚህ ላይ ደግሞ ትናንትና ገዝቲ ከፍታችሁ ስጨፈጭፏት ነበራችሁ አደለ? ለምን ዛሬ መልስ አልሰጣችሁትም ለሱ? ለምን ቃሉ አላከበረም? የገባው ቃል እንኳን ማክበር አቅቶት እዛ ላይ ደግሞ እሷ አልቅሳ ልትመጣ ትችላለች፣ የሆነ ነገር ብላ ልትመጣ ትችላለች። በእናታችሁ እናታችሁ የምትወዱ ከሆናችሁ እንዳታዩላት ይባላል። ይሄስ ይባላል። ይሄ ሲል ራሱ እንኳን ለምን አላላችሁ? ዝም ነው ያላችሁት። እሷ የሆነ ነገር ደርጋ ስትመጣ እሷ ባለጌ። ትናንትና አሁን ከዳኒ ጋር ተለጥፋለች። ምን አደረገች? ምንም ያደረገችው ነገር የለም። ግን እናንተ የምትሉት ታምር የለም። ሴት ሆናችሁ እንኳን ከአንደበታችሁ የሚወጣ ቃል ማለት ነው ሲዘገንን። ሄደሽ እስቲ comment ሩታ ላይ ባለጌ ስትሉ ነበራችሁ፣ አብርሽ ላይ ሄዳችሁ ጀግና ስትላላችሁ። ሲጀመር እነሱ ነገ አንድ ላይ ሆኖ ይመጣሉ። እናንተ ምን ልትሉ ነው ነገ? ዛሬ መልአክ ሆናችሁ ለአብርሽ ጀግና ጀግና ስትሉ ለእሷ ሰይጣን ሆናችሁ ስትሳደቡ የነበራችሁ ነገ አንድ ላይ ሲመጡ ምንድን ነው የምትሉ? አብራችሁ ትታቀነባብሩ ነው። በዛ ላይ የእሷ ፎቶ ለጥፋችሁ ባለጌ ናት ብላችሁ ሄዳችሁ የምትሳደበው እዛ መጀመሪያ ባለጌ ራሳችሁ ስለሆናችሁ ነው። የበለግና መንገዱ የምታውቁት ስለሆናችሁ ነው የምትሳደቡት።
አንድ የሩቲ የኔ እናት ይቅርታ ቃልዬ ከታች ላረግሽ እና እንትኗ ልሳባት አስገቡ የምትል ልጅ ነው ያለችው። ከይቅርታ ጋር ላውርድሽ እናቴ።
እኔ ልውረድ፣ እኔ ልውረድ።
እሺ በቃ እሺ። አንድ ሰው ይውረድልኝና ልሳባ። ቀጥይ ሩቲ።
አሴማለች ስቀያት ውዴ።
እስኪ ዝም የቀደመ
እና ዝም በል እናንተ ላውራበት። ሀሳብ መስጠት እንኳ ካለባችሁ ሁለቱም እኩል አድርጋችሁ ተሳደቡ። ስጨፈጭፉ ነበራችሁ። በየዩቱቡ ትናንትና ለጥፋችኋት፣ በየላይፉ ገብታችሁ እሷን ለጥፋችሁ ትዳራ ክብር የሌላት ስትሉ ነበራችሁ። እሱ ግን ከማንኛው ሴት ተለጥፎ ሲመጣ ለትዳር ክብር የለህም አላላችሁት። ለሴት ልጅ ክብር አለው ስትሉ ሩታ ማናት? ሴት አይደለችም? ይሄን ጥያቄ መልሱልኝ። ሩታ ምንድን ናት? ሴት ናት እኮ። ለሴት ክብር አለው፣ ለሴት ልጅ ክብር አለው። ጀግና እንዴ! ሩታ በወንድ ነው እንደምትታያችሁ? አልገባኝም። ይሄ ነገርም ትመልሱልኝ እፈልጋለሁ። እዛ ሄዳችሁ ምጽፉ comment ማለት ነው። ጀግንነት ማለት እንደዚህ አይደለም። ሁለተኛ አብርሽ ለእኛ ክብር አይኑርህ፣ አታክብረን፣ አታቀንም፣ አናቀም በቃ። ምክንያቱ ግን ለአባት ለእናትህ ክብር ይኑርህ። አባት እናትህ በአንተ ምክንያት እየተዘገዘጉ ነው ያሉት። አሁን እናት አባት የምዘቀዝቁ ሰዎች ደግሞ ወደ ራሳችሁ ተመለሱ። ሩታን ወዳችሁ አይደለም እናትና አባት የምዘገዝጉ ንንገራችሁ። ሩታንም አትወዷትም። አብርሽን ወዳጅ መስላችሁ ሩታን እስከ ቤተሰባ ምዘቀዝቁ አላችሁ። ወዳጅ አይደላችሁም። በእርግጥ እናትም አላችሁ ብዬ አላስብም። የእናት ፍቅር የሚገባው ሰው እናት አይዘገዝቅም። የአባት ፍቅር የሚያውቅ ሰው አባት አይዘገዝቅም። የቤተሰብ ክብር ያለው ሰው ቤተሰብ የሰው ቤተሰብ አይነካም።
መጀመሪያ የእናንተ ቤተሰብ ስለማታከብሩ፣ የእናንተ እናት እናት ብላችሁ ስለማታስቡ ነው እናት ምዘገዝጉ፣ አባት ምዘገዝጉ። ሩታን በዚህ አትጠቅሟትም ወይ አብርሽ በዚህ አትጠቅሙትም። ስለዘገዘጋችሁ ለአብርሽ ጥቅም የለውም። ስለዘገዘጋችሁ ለሩታ ጥቅም የላትም። እውነት ሩታና አብርሽ የምትወዱ ከሆነ እነዚህ ልጆች ወደ ራሳቸው እንዲመለሱ ምከሩ። አብርሽ በዚህ እንዴ ነው፣ ሩታ በዚህ እንዴ ናት ብላችሁ ደግሞ አትከፋፍሉት። አንድ ናቸው እነሱ። ነገ አንድ ላይ ሲመጡ እናንተ ምን እንደምትሆኑ እናያለን። እነሱ አይለያዩም መቼም። ነገ አንድ ላይ ይመጣሉ። እናንተ ታፍራላችሁ። እዚህ ላይ ግን እኩል አድርጋችሁ ማየት አለባችሁ። እውነት ወዳጅ ከሆናችሁ ማለት ነው። አታስመስሉ። በጣም ነው የምታስመስሉት የምር። ፈጣሪ ሆይ።
ሰላም ሰላም ውዶች እንዴት ናችሁ? ደህና ናችሁ?
ቆይ አንዴ ጨርሰሻል? ትርሃስ ሰላም ነው ውዴ። ሩታ ጨርሰሻል?
አልጨረስኩም። ስለ ጽጌ ላወራ ነው። ቆይ ጽጌ ድማ የምር ከምልሽ በላይ እቺ ማለት ነው አስመሳይ እባብ ናት። የምሬ ነው። ምንድን ነው የሚናፍቃት? ምን ሆነ አብርሽ ናፍቀኝ ብላ የምትሄደው? በዛ ላይ ድማ block አድርጋኛለች በተፈጠረው ነገር እና አቅፋ ልትስማት ነበር የፈለገችው። እያደረገችው ነገር ያለ የሚያስም ነው እንዴ እያደረገችው ያለችው? አንድ ባለትዳር የሚባል ወንድ ሄዳ እየተለጠፈች ነገሩ የሳ ወንዶች ጋር መለጠፍ እኮ ልማዳ ነው። ወንዶች እኮ አለቁ ጽጌ በአንቺ ምክንያት። እኛ ምን እናግባ እንዴ? አንድ ወንድ ስመሽ፣ አንድ ወንድ ተለጥፈሽ፣ አንድ ቂጥቂጥ እየሄድሽ እንዴ! አረ ተይ በቃን። ፈጣሪ ሆይ ድረስ ቀጥሉ እናንተ።
ትርሃስዬ በጣም እናመሰግናለን። የኔ ውድ እህት ክበሪልን፣ ሀሳብሽን አስተያየትሽን በጣም እናመሰግናለን። የቀረ ደግሞ ቀጥዬ ሩታ ወዳጅ።
ሁላችሁንም ሰላም ብያለሁ። ከመጀመሪያዋ በፊት።
የኔ ውድ አፍያ፣ የኔ ስስት፣ የኔ ብሌኔ፣ ብሌኔ እንዴት ነሽ?
አለሁላችሁ። ደህና ናችሁ?
የኛ እንቁ፣
የኛ እንቁ፣ የኛ ጀግና፣ የኛ ቀብራራ።
እናንተ ጨረሳችሁ እኮ።
የኔ ቀብራራ፣ የኔ ውድ፣ የኔ አዋቂ፣ የኔ ደርባባ፣ አፍያ የሚጠላ
የኔ እውነተኛ፣ የኔ ሀቀኛ።
ገደል አይደለም አንቺ፣ ገደልማ ቀላል ነው። እሳተ ጎመራ ይግባ።
መዳበሪያ ውስጥ አይደለም።
ኧረ እሳተ ጎመራ ይግባ በል።
ራሱ ይሸፈን።
አፌ ሂጂበት፣ በዛሬ ቪዲዮ ማለት ነው። በፈለግሽበት ሀሳብ ስጭ፣ ሂጂበት።
እሺ እኔ አንድ ጊዜ ቆይማ mute አድርጉና እኔ ለአፊ አንድ ነገር መልእክት ላስተላልፍላት። እሺ ውዶቼ፣ አዎ ስወዳችሁ አፍዬ ማለት ነው። የኔ ውድ እህት፣ የኔ ስስት፣ አረ ወዴት ሄደች? መድኃኒዓለም አባቴ አለች። ሌላ ሰው እንዲፈራ በስመ አብ ወወልድ ወመንፈስ ቅዱስ ደነገጥኩ። አንቺ የፈረጣችሁ መሰለኝ። አፈር አፊነት የኔ ስስት፣ የኔ ጀግና፣ የኔ እውነተኛ፣ ለእውነት ሁሌ የምትቆሚ የኔ ደርባባ፣ የኔ ጀግና፣ የኔ ብሌን አይኔ፣ የስደት እህቴ፣ እኔ ምን እንደምልሽ አላቅም። በጣም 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 ነው የምወድሽ። አንቺ ጠላትሽን ደግሞ እሳተ ገሞራ ያስገባልሽ፣ ወዳጅሽ ያብዛልሽ። የኔ ውድ እህት ከመከራ ከችግር ደግሞ ያርቅሽ፣ ከበሽታ ከመጥፎ ነገር ደግሞ ፈጣሪ ይጠብቅሽ። የኔ ውድ ወልደሽ ከብደሽ ለማየት ደግሞ ያብቃኝ፣ አክስት ለመሆን ያብቃኝ። የኔ ውድ እህት በስደት ሳይሆን በሀገርሽ ገብቼ በእናቴ ቤት በአባቴ ቤት የምንገናኝ ያርገን። የኔ ውድ የኔ ስስት ጠላትሽን ደግሞ ሁሉም ደግሞ ያርቅልሽ። ያሰብሽ ሁሉ ፈጣሪ ያሳካልሽ የኔ ውድ ማለት ነው። በሄድሽበት ለምለም ርገጪ፣ ባሰብሽበት ሁሉ ይሙላልሽ የኔ ውድ። በጻፍሽበት ደግሞ ወርቅ ይፈሽበት፣ ጤናና ጸጋ ይስጥሽ። በሄድሽበት ሞገስ ይስጥሽ። ከጠላትሽን ደግሞ መከራና ችግር ሁሉ ደግሞ አላህ ያርቅልሽ የኔ ውድ። ወድሻለሁ፣ አከብርሻለሁ። እኔ እንጃ በአንቺ የሚመጣኝ ደግሞ ተመለሽ በኋላ እነግርሻለሁ።
አመሰግናለሁ የኔ ወድ። ውይ ግን ሞቀኝ እኮ ይሄ ሁሉ ለኔ። አሚን።
ሂጂበት አሁን።
እንሄድበታለን። የምን ማስመሰል ነው? የምን ማሽቃበጥ ነው ማለት ነው። እኔ አንዳንዶች በጣም ነው የምገረመው ማለት ነው። Comment ሳይ በጣም እደመማለሁ እና ሚዛናዊ አይሆኑም። ይቺ ልጅ የተጻፈላትን ነው እየሰራች ያለችው። ዛሬም ነገም ወደዳችሁም ጠላችሁም አምናችሁ ተቀበሉ።
ቤተሰቧን ጭምር ተነግዶበት መኪና ድረስ እየተገዛ እየተሰራ ዋጋ እየከፈለች ባለች ልጅ ላይ እንደዚህ የምትሆኑት የምትዘምቱባት በጣም ነው የምገረመው ማለት ነው። ከጨፈጨፋችሁ፣ ከሰደባችሁ፣ ከረገጣችሁ አምስታቸውም አንድ ናቸው። አንድ ወንበር ላይ ተቀምጠው በሚያወጡት idea ነው እየሰሩ ያሉ። ስለዚህ እሷ ከዳኒ ጋር ፍቅር ቢኖርባት አብራ ህይወት ብትጀምር እንደው ተላልጣ የትኛው ወንድ ነው የሚይዛት? አብሮ ነበር የሚሰዳት ማለት ነው። እና ዝም ብላችሁ ሁላቸውንም ተመክረዋል፣ ተነግረዋል፣ አልሰማ ብለዋል። ስለዚህ ሄዱበት ነው የምለው። ሌላ ምንም ማለት አልችልም። ከዚህ በኋላ ግን እኔ እንደ ራሴ አልቃጠልም። ለምን እነሱ ቤትና መኪና እየገዙ እኔ ለምን ጨጓራዬን እጨርሳለሁ? ለምን ብዬ ለማን ብዬ? ስለዚህም ብዬ አያቸዋለሁ፣ አልጠላቸውም። ነገር ግን በሚሰሩት ስራ ባልስማማም እንኳ እንደናንተ ግን አሽቃባጭ አይደለሁም። ለምን ህሌና አይፈቅድልኝም። እሱ ሲያጠፋ እሱን እየተናገርኩ፣ እሷ ስታጠፋ እሷን እየተናገርኩ እቀጥላለሁ። ለምን አመት ከምናምን እኛ ዋጋ ከፍለናል። ጥፋት እንኳ ሲኖር አንናገርም እያልን ማለት ነው፣ ዝም ብለናል። ስለዚህ እሷ ብቻ እንደ ጥፋት አድርጋችሁ የምትረግጧት የምትዘቀዝቋት አላችሁ። ይሄ ብልግና ነው፣ ብልግና ነው፣ በጣም ሲበዛ ብልግና ነው። እስኪ የትኛውን ተሳስማ ተቃቅፋ መታ ነው የትኛውን ዳኒን ላበረታታው ላዝናናው ከፍቶታል ብላ መቼ ሂዳ ነው እንደዚህ የምትሆኑት ማለት ነው? እሱ አይደል እንዴ ከቂጥ ከቂጥ የሚከተለው ከጽጌ ጋር ከትናንትናዋ ልጅ ጋር ከዛ በፊት ከሌሎች ጋር and so on። ስለዚህ ሚዛናዊ የሆኑ ሀሳብ ስትሰጡ አንድ ሰው ብቻ አትውቀጡ። አምስታቸውም ጥፋተኛ ናቸው። ሁላቸውም የሚያስተላልፉት የሚያስተምሩት ነገር ለትውልድም ሆነ ለእኛ ምንም የሚጠቅም ነገር የለ። ስለምንወዳቸው ብቻ ነው የምንከታተላቸው by the way እና ይሄዱበት ነው የምለው። ሌላ እኔ እንትን የምለው ነገር የለኝም። ቀጥሉ።
አዎ አፍያዬ የኔ ውድ ማለት ነው። ትክክል ነሽ። የምሬ ነው። እኔ እኮ አሁን አንቺ እውነት ስለምትናገር ሁላችን እዚህ ያለ ነው እውነት ስለምንናገር ነው ሰው ይጠላል። አዎ እኔ አሁን እኮ ሀሳብ ሰጥቻለሁ በቀደም።
ይኸውልሽ ማሬ፣ እኔ አብርሽ share እንዲያደርግ እንትን እንዲል ብዬ።